ያልተሰሙ እውነቶች ስለ ዶክተር አብይ አዲስ መጽሐፍ። በብዛት በመሸጥ በአፍሪካ አህጉር የመጀመሪያው መጽሐፍ ነው። ማለዳ የወጣችው ፀሐይ አመሻሽ ላይ እስክታዘቀዝቅ ድረስ 1 ሚሊዮን ያህል ኮፒ ተሽጧል። በዚህ ልክ ደግሞ ከሀገር አልፎ በአህጉራችን የተቸበቸበ መጽሐፍ የለም። በጠቅላይ ሚኒስትር አብይ አህመድ እጅ በመጽሐፍ አራተኛ፣ በስማቸው በመታተም ግን አንደኛ በሆነው በዚህ መጽሐፍ ላይ አብይ አህመድ ምኞታቸውን፣ ህልማቸውን፣ እቅዳቸውን ሳይቀር አፍረጥርጠውበታል። ስለ ሀገራችን የነገ ዕጣ ፋንታ ምሁራዊ ጥቆማም ሰፍሮበታል። ስለ ፖለቲካው አካሄድና እኛ ሰፊው ህዝቦች ግራ ስለምንጋባበት የኢትዮጵያ ፖለቲካ ሚስጥርም ይዟል። የመጽሐፉ ርዕስ ሁሉም እንደሚያውቀው መደመር የተሰኘ ሲሆን የገጹ ብዛት 200 ነው። የመጽሐፉ ዋጋ በኢትዮጵያ ገንዘብ 300 ብር፣ ለውጭ ገበያ ደግሞ በ30 ዶላር ቀርቧል። የተጻፈበት ቋንቋም እንዲሁ አማርኛና ኦሮምኛ ሆኖ እንግሊዝኛው በመንገድ ላይ ይገኛል። ይህም መጽሐፍ ሸምተው ቢያነቡት በሀገር እየተፈጠረ ላለው ግራ ገብ ፖለቲካ መልስ ይሰጥ ይሆናል። ሙሉ መልስ ባያገኙበት እንኳን ቅዥብርብር ስላለብን ገሚሶቹ ነውጥ ገሚሶቹ ደግሞ ለውጥ ስለሚሉት አዲሱ የፖለቲካ ስርዓት እውነትን ይናገራል። በአቅም ውስንነትም ይሁን በጊዜ እጦት ግን ይህን መጽሐፍ አሁን ላይ ላላገኛችሁ ኢትዮጵያውያን ኑሮ በዘዴ ሀሳብ አውጥታ ሀሳብ አውርዳ አንድ ነገር ወሰነች። ስለ መጽሐፉ የተደረገ አንድ የወፍ በረር ቅኝት ማቅረብ። ስለ ጠቅላይ ሚኒስትሩ መጽሐፍ ያልተነገሩ እውነቶች እንድታውቁ ይህን አቅርበንላችኋል። አብራችን ቆዩ። ከኢትዮጵያውያን መሰረታዊ ስርዓት የሚነሳ ችግሮቻችንን ሊፈታ የሚችል እኛው እያቃና ነው እያሟላ ነው የምንሄድ ከዓለም አቀፍ ነባራዊ ሁኔታ ጋር የተገናዘበ ሁላችንም ሊያግባባን ሊያስተሳስረን የሚችል አንዳች ሉዓላዊና ኢትዮጵያዊ ፍልስፍና ያስፈልገናል ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ባለፈው ቅዳሜ በመዲናዋ አዲስ አበባና በሌሎች በርከት ያሉ ከተሞች በተለያዩ ስነ ስርዓቶች ባስመረቁት አዲሱ መጽሐፋቸው መደመር ሁለተኛ ምዕራፍ ላይ ጠቅላይ ሚኒስትሩ በተለይ ከ2 ዓመት ገደማ በፊት የአገሪቱን ከፍተኛ ስልጣን ከተቆናጠጡ በኋላ በተለያዩ አጋጣሚዎች ደጋግሞ ያወሱትና መደመር ሲሉ የሚጠሩት የአመራር እሳቤያቸውን ጠቅለል ባለ አኳኋን ለመተንተን የሞከሩበት፣ በልዩ ልዩ የመንግስት እንደዚሁም የአኗኗር ዘይቤዎች ላይ እሳቤያቸው እንዴት ሊተገበር እንደሚችል ለማመልከት የጣሩበት፣ ከዚህም በዘለል አስተዳደራቸውን ቀጣይ አቅጣጫዎችን በተመለከተ ፍንጭ የሰጡበት ድርሳን ነበር መደመር። በ16 ምዕራፋት የተቀናበረው መደመር የጠቅላይ ሚኒስትሩ ግላዊ ምልከታቸው ጥንስስና እድገት አስረድቶ አያበቃም። ኢትዮጵያ በእርሳቸው አመራር ፖለቲካ በምጣኔ ሀብትና በውጭ ግንኙነት መስኮች ምን መልክ እንዲኖራቸው እንደሚሹም የሚጠቁም ሲያልፍም በግላጭ የሚያስቀምጥ ጭምር ነው። ጊዜያችንን የሚፈጅ እሳቤ ነው የሚሉት የመደመርን ጽንሰ ሀሳብ በጥቅሉ ሲበይኑት ከትንተና አንጻር ሀገር በቀል፣ ከመጽሐፍ ፍለጋ አንጻር ደግሞ ከሀገር ውስጥም ከውጭ ትምህርት በመውሰድ የተቀመረ ነው ይሉታል። ጠቅላይ ሚኒስትሩ በመጽሐፋቸው ሙግታቸውን የሚጀምሩት ስለ ሰው ልጅ ፍላጎቶች ከፍልስፍና ከስነ ልቦና ሳይንስ ደጆች የሚታክት ትንተና በማቅረብ ነው። ሰዎች በሕይወታቸው ቀጥተኛ የህልውና ፍላጎቶች፣ የስጋ ፍላጎቶች እንዲሁም የመልካም ስም ወይንም የክብር ፍላጎቶች ሰንገው እንደሚይዟቸው ያስረዱና የመደመር እሳቤ እነዚህን ፍላጎቶች በቅደም ተከተል ሳይሆን እንደ ነባራዊ ሁኔታ እየታዩ በእኩልነት እንደሚያስተናግድ ያስረዳል። የኢትዮጵያውያን ዕጣ ፈንታ በዚሁ የሰው ልጆች ፍላጎቶች መስተጋብር ይተነትኑና የስምና የነጻነት ጥያቄዎች በአግባቡ ሳትመልስ ህልውናዋን ለማረጋገጥ ስትሞክር ሊያጥፏት ይችሉ የነበሩ አደጋዎች በራሷ ላይ ጋብዛለች ይላሉ። ልዩ ልዩ የኢትዮጵያ መንግስታት ባለፉት አስርት ዓመታት የተከተሏቸውን ርዕዮተ ዓለሞች በተቹበት ንዑስ ምዕራፋቸው ባለፈው ግማሽ ምዕተ ዓመት በአገሪቱ የነበረው ትርምስ ከውጭ ያገኘነው እውቀት ከሀገራችን ሁኔታ ጋር በደፈናው ስናላትመው የተፈጠረ ችግር ነው ይላሉ። ከእርሳቸው ወደ መሪነት ማማ መምጣት በፊት ፓርቲያቸው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ እከተለዋለሁ ይለው የነበረው አብዮታዊ ዲሞክራሲ አስተሳሰብ ስድስት ነጥቦችን ነቅሰው የነቀፉ ሲሆን ችግሮችን ሁሉ በምጣኔ ሀብቱ ላይ ያሳብባል። ስለ ግሉ ዘርፍ ልሂቃን የተዛነፈ ምልከታ አለው። የመድብለ ፓርቲ ስርዓት ግንባታችን ቸል ብሎ አውራ ፓርቲን አፈርጥሟል። ከጠንካራ የመንግስት ቢሮክራሲ ይልቅ ጠንካራ ፓርቲን ለማጎልመስ ታትሯል ብለውታል። ይህ መጽሐፋቸው ለፓርቲያቸው አባላትና ደጋፊዎቻቸው አዲስ ርዕዮተ ዓለማዊ መመሪያ ማንዋል የመስጠት ዓላማ የያዘ መሆኑንም የሚያስጠረጥር ነው። መደመርን እንቅፋት ሆነው ሊያሰናክሉ ይችላሉ ያላቸው ጉዳዮችንም ዘርዝረዋል። ዋልታ ረገጥነት፣ የጊዜ እስረኛ መሆን፣ ውስብስብ ችግርን ያለቅጥ አቅልሎ መመልከት ይገኙባቸዋል።
የብሔር ፖለቲካ። ጠቅላይ ሚኒስትር አብይ በመደመር መጽሐፋቸው በኢትዮጵያ ፖለቲካ ተዋጽኦ የብሔር ማንነት ከሌሎች ማንነቶች አንጻር የተጋነነ ስፍራ መያዙን ይገልጻሉ። ተቺዎች የሀገሪቱን የቡድን ስሪት በአካባቢያዊነትና በሃይማኖት እንጂ በብሔርተኝነት ዙሪያ አልተገነባም ሲሉ መሞገታቸውን፣ የሰው ልጆች የተለያዩ ቡድናዊ ማንነቶች ያሏቸው ሆኖ እያለ በብሔር ላይ ብቻ ማተኮር የሕዝብን ችግር በአግባቡ ያለመረዳት ነው እያሉ መከራከራቸውን ያወሳሉ። ይሁንና የተጠቀሱት መከራከሪያዎች ብሔር ለምን ከሌሎች የቡድን ማንነቶች በላይ ገኖ ሊወጣ ቻለ የሚለውን ግን አይመልሱም ሲሉ መልሰው ይተቻሉ። ሌሎች ምክንያቶች እንደተጠበቁ ሆነው ብሔር ከሌሎች ማንነቶች ገኖ የወጣበት አንዱ ምክንያት የብሔር ጭቆና መኖሩ ነው ይላሉ። የግለሰብ መብት መከበር ላይ የሚያተኩሩ የፖለቲካ ልሂቃን የቡድን ማንነትን በማጥፋት ስም ጭቆናን የሚያድበሰብስና የጭቆና ቅሪት እንዲቆይ የሚያደርግ መፍትሄ ነው ያላቸው ይሏቸዋል። የቡድን ማንነትን ይዞ ከጭቆና ለመውጣት መታገል ደግሞ የቡድን አክራሪነትን በመፍጠር ከሚፈታው ይልቅ የሚፈጠረው ችግር እየባሰ መጥቷል ይሉታል። የቡድን አክራሪነት ተጨቁነናል ብለው የታገሉ ቡድኖች ትግላቸው ገደቡን አልፎ መስመሩን ጥሶ እነርሱንም በምላሹ ሌሎችን ለመጨቆን የሚሞክሩበትና እርሳቸው አጸፋዊ ጭቆና ያሉትን ችግር ያመጣ ይላሉ። በመፍትሄነትም እርሳቸው የሚሞግቱለት የመደመር ፍልስፍና ማህበረሰባዊ ብሔርተኝነትን ያሉትን ብሔር ተኮር የፖለቲካ እንቅስቃሴና ሲቪክ ብሔርተኝነት ሲሉ የጠሩትን ዜግነት ወይንም አገር ተኮር ፖለቲካ እንቅስቃሴ አመቻችቶም እንደሚጓዝ ያስረዳሉ። በብሔር ልሂቃን መካከል ያለውን ውጥረት ለማርገብና ተገቢ ቦታ አላገኘም ያሉትን ሲቪክ ብሔርተኝነትን ለማካተት ቀጣይ ተዋጽኦ መር ድርጅቶችን ማድረግ አስፈላጊ ነው ይላሉ። የጥራት ችግር ያለበት እድገት። ጠቅላይ ሚኒስትሩ ምጣኔ ሀብቱን በተመለከተ በመጽሐፋቸው 4 ምዕራፎችን 83 ገጾችን ሰጥተው ጽፏል። ከመነሻቸው ባለፉት 28 ዓመታት ምጣኔ ሀብታዊ እድገትና ማህበራዊ ለውጦች መመዝገባቸውን ያትታሉ። ይለጥቁናም በዓለም አቀፍ ደረጃ የተከሰተው አዲስ የኃይል አሰላለፍ ለምጣኔ ሀብታዊ እድገት ምቹ ከባቢ በመፍጠሩ ከፍተኛ መጠን ያለው የልማት ፋይናንስ በብድርም በእርዳታም ተገኝቶ መንግስት ማህበራዊ አገልግሎቶችን፣ መሰረተ ልማትን እንዲያስፋፋ አስችሎታል ይላሉ። ሆኖም የተመዘገበው እድገት የጥራት ችግር ነበረበት ሲሉ ይሞግታሉ። ለሙግታቸውም በአስረጅነት የኢኮኖሚ በሽታ ምልክቶች ናቸው ያሏቸውን የኑሮ ውድነትን፣ የስራ አጥነትን፣ የውጭ ምንዛሬ እጥረትን፣ የበጀት ጉድለትን፣ የኤክስፖርት ንግድ መዳከምን፣ ኮንትሮባንድንና የመሳሰሉትን ይዘረዝራሉ። በዚያውም ልክ ፍትሐዊ የሀብት ክፍፍል እንዲኖር መትጋት የሚሰብኩት ጠቅላይ ሚኒስትሩ የምጣኔ ሀብት ስርዓት ተዋናዮች የሚሏቸውንም አካላት በቅንጅትና በመናበብ መስራት አስፈላጊ አጽንኦት ሰጥተው ይገልጻሉ። ኢትዮጵያ ውስጥ የሚታዩ የምጣኔ ሀብት ችግሮችን መንስኤዎች ገበያ ነክ፣ መንግስታዊና ስርዓታዊ ብለው ይፈርጁና በገበያ ውስጥ ፍትሐዊ ውድድርና ፉክክር እንዲኖር የሚያደርጉ ሁኔታዎችን ገበያ ነክ ጉድለቶች ናቸው ይሏቸዋል። የግሉን ዘርፍ ደካማ መሆንና የገበያ መረጃዎች በደላላዎች አማካኝነት መዛባትን ከዚህም ምድብ ያካትቱታል። መንግስት ከሚገባው በላይ በገበያ ውስጥ ጣልቃ መግባቱንና ዳተኛ ሆኖ መውሰድ ያለባቸውን የመረጋጋት እርምጃዎች ያለመውሰዱን ደግሞ መንግስታዊ የምጣኔ ሀብት ጉድለት አድርገው ያወሱታል። ቀዳሚው በኢትዮጵያ ጎልቶ እንደሚታይም አክለው ጽፈዋል። የኢኮኖሚ ስርዓት የደም ስር ነው ያሉት ፋይናንስን በተመለከተ ጽፉ በዓለም አቀፍ የለጋሽና አበዳሪ ሀገራት የፖሊሲ ለውጥ ምክንያት ከውጭ የሚገኘው የልማት ፋይናንስ እንደሚቀንስ ይጠበቃል ይላሉ። በመሆኑም በዕዳ ጫና፣ በፖሊሲ ለውጥ ምክንያት ባለፉት ዓመታት የተመዘገበውን የኢኮኖሚ እድገት በመጣበት ተመሳሳይ የፋይናንስ ግኝት ሞዴል ማስቀጠል አይቻልም። ከግብር የሚገኘውን ገቢ ለማሳደግ እስካሁን በግብር ያልተካተቱ ዘርፎችን ማካተትን፣ ከግብር ነፃ ሆነው የቆዩ ዘርፎችን መከለስና ሕግን ማስከበርን በመፍትሄነት ይዘረዝራሉ። የመንግስትና የገበያ ጉድለትን ለማከምም መንግስት የፕሮጀክት ሀሳቦችን በፖሊሲ ተጽዕኖ ሳይሆን በአዋጭነታቸው ተመስርቶ መፍቀድም መፈጸምም እንደሚገባ ይከራከራሉ። ጠቅላይ ሚኒስትር አብይ ከውጭ ግንኙነት ጋር በተያያዘ ወዳጅና ጠላት ብሎ ነገር የለም የሚል መርህ የምንከተል ይሆናል ይላሉ። የውጭ ጉዳይ ግንኙነቶችን ሊያተኩሩባቸው የሚገቡ ጉዳዮችንም ጎረቤት ሀገራትን ማስቀደምና ብሔራዊ ክብርን ከፍ ማድረግ ናቸው ሲሉ ጽፈዋል። ከጎረቤት ሀገራት ጋር በተገናኘ በደህንነት ስጋት ላይ ከተመሰረተ ግንኙነት ወጥቶ በምጣኔ ሀብታዊ ትብብርና ውህደት ላይ ማተኮር እንደሚገባ የሞገቱት አብይ የአረብ ሀገራትንም እንደ ችግርና ታሪካዊ ጠላት መመልከት ትቶ እንደ አጋር ማየት እንደሚገባ መክረዋል። ውድ የኑሮ ዘይቤ ቤተሰቦች፣ የጠቅላይ ሚኒስትሩን አዲስ የመጽሐፍ የወፍ በረር ቅኝት ይህን የመሰለ ነበር። ሰውየው በመጽሐፉ ሀሳባቸውን ሁሉ ከህልማቸው፣ ከእቅዳቸው፣ ከምኞታቸው ሳያጎድሉ ጽፈውበታል። እንደ እርሳቸውና በመጽሐፋቸው ላይ እንዳሰፈሩት ሀሳብ ቢሆን ነገ የምትገነባዋ ኢትዮጵያ ሁላችንም እንደምናስባት ያማረች፣ የበለጸገች፣ ብሔርተኝነትን የናቀች፣ አንድነትን ያፈቀረች፣ ህብሯ ያማረ፣ መቀነቷ ያቄጠ፣ ደምግባቷ የሞላ ውብ ሀገር ነች። እንደው በፖለቲካው ሀሳብ መለያየቱ ይቅርና ይህ ያሉትን ሀሳብ ተመኘው፣ ያሉትን ምኞት አለምኩ፣ ያሉትን ምኞት አቀድኩ፣ ያሉትን እቅድ ሰምሮ የተባለችውን ኢትዮጵያ ትመጣ ዘንድ ፈጣሪ ያግዘን።